ሰላም ጤና ይስጥልኝ።
ወደ መጀመሪያው መረጃ የሳመራ በማጂ ወረዳ ዋና ከተማ ቱም በተደረገ ተቃውሞ ላይ የጸጥታ አስተባባሪዎች በተኮሱት ጥይት 6 ሰዎች መገደላቸውን የሕክምና ተቋም ኃላፊ ተናገሩ። የዞኑ ባለስልጣናት የሞቱት ሰዎች 2 ብቻ መሆናቸውን ገልጸዋል። የወረዳው ምክትል አስተዳዳሪ መታሰራቸውን በመቃወም በተደረገ ሰልፍ ላይ ከ10 በላይ ሰዎች በጥይት መቁሰላቸውን የአይን እማኞች ተናግረዋል። በደቡብ ክልል ማጂ ወረዳ ቱም ከተማ በዛሬው ዕለት በተደረገ ተቃውሞ ላይ የጸጥታ ኃይሎች በተኮሱት ጥይት 6 ሰዎች መገደላቸውን የሕክምና ተቋም ኃላፊ ለዶቼ ቬለ ተናግረዋል። የዞኑ ባለስልጣናትና የአይን እማኞች ጸጥታ ኃይሎቹ በተኮሱ ጥይት ከተገደሉት በተጨማሪ ሌሎች ከ10 በላይ ሰዎች መቁሰላቸውን አረጋግጠዋል። ሰልፉ የተደረገው አዲስ በተዋቀረው በምዕራብ ኦሞ ዞን በምትገኝ የማጂ ወረዳ ምክትል አስተዳዳሪና የጸጥታ ቢሮ ኃላፊ መታሰራቸውን በመቃወም ነው። 11 ሰው በጥይት ተመቷል። 3ቱ ሴቶች ናቸው። ትልልቅ ሰዎችና ህጻናትም አሉበት የሚሉት የአይን እማኙ ሰልፉ ሲደረግ መንገድ ይዘጋል። መንገድ ሲዘጋ መከላከያና ልዩ ኃይል መጣ። ከዚያ በአካባቢው በተሰበሰበው ህዝብ ላይ ምንም ነገር ሳያማክሩ ተኩስ ጀመረ ሲል መነሻውን አብራርተዋል። የማጂ ወረዳ ጤና ጽሕፈት ቤት ኃላፊ አቶ ከበደ አኩ እንደሚሉት ቱም በተባለች ከተማ በተደረገው ሰልፍ 6 ሰዎች በጸጥታ አስከባሪዎች ተገድለዋል። አቶ ከበደም ዛሬ ጧት በነበረው ሰላማዊ ሰልፍ ላይ የነበሩ 4 ሰዎች በልዩ ኃይልና በመከላከያ ሰራዊት በተተኮሰ ጥይት ተመተው እኛ ጋር ተኝተዋል ይላሉ። የሞቱት ሬሳዎች ሳይነሳ እዚያው ነው ያለው። የሞቱት ወደ 6 የሚሆኑ ሰዎች ናቸው ሲሉ ለዶቼ ቬለ ተናግረዋል። በ4 ጥይት የቆሰሉ አንድ ሰው ለተጨማሪ ሕክምና ወደ ማጂ መላካቸውን ኃላፊው ጨምረው ተናግረዋል። የምዕራብ ኦሞ ዞን የሚሊሻ ጽሕፈት ቤት ኃላፊ አቶ ሰለሞን መኮንን እንደሚሉት ግን በቱም ከተማ በተገደሉ ሰዎች 2 ብቻ ናቸው። ችግሮችን ለማረጋጋት ዛሬ ቱም ማዕከላዊ ልዩ ኃይልና መከላከያ ሰራዊት ወደ ከተማው ከገባ በኋላ በፈነዳው ጥይት አንድ ሴት አንድ ወንድ ሞተዋል የሚል መረጃ አለን። 10 ወንዶች 2 ሴቶች ቆስለዋል የሚል መረጃዎች ነው በስልክ የደረሰን ብለዋል። በቱም ከተማ የሚገኙ የአይን እማኝ የመከላከያ ሰራዊት አባላትና የክልሉ ልዩ ኃላፊ አባላት የሚመቱትን መጥተው ወዲያው ወደ ካምፓቸው ሄዱ ሲሉም አክለዋል። አቶ ሰለሞን በምዕራብ ኦሞ ዞን በምእኔት እና በማጂ በቤሮና በሱርማ የተፈጠሩ የጸጥታ ችግሮችን ለመፍታት 4 ወረዳዎች የተሳተፉበት ውይይት በክልሉ ጸጥታ መዋቅር አማካኝነት በቤንች ሼኮ መደረጉን ገልጸዋል። እነዚህን ችግሮች በውይይት ለመፍታት ለ2 ቀን ያክል ውይይት ከተደረገ በኋላ የማጂ ወረዳ ምክትል አስተዳዳሪና የጸጥታ ቢሮ ኃላፊ በቁጥጥር ስር ውለዋል ነው የማጂ ወጣት ነውጥ እያነሳ ያለው ብለዋል። ታሰሩ የተባሉት የማጂ ወረዳ ምክትል አስተዳዳሪና የጸጥታ ቢሮ ኃላፊ ትልቅ አስተዋጽኦ የሚያደርጉ አመራር ናቸው የሚሉት በቱም ከተማ የሚኖሩ የአይን እማኝ ሰውየውን ዞን ላይ በኮማንድ ፖስት አስረውታል። ህዝቡ ደግሞ ለምን ታሰረ ብሎ ነው ዛሬ ጠዋት ሰላማዊ ሰልፍ የወጣው ብለዋል። የምዕራብ ኦሞ ዞን የሚሊሻ ጽሕፈት ቤት ኃላፊ አቶ ሰለሞን መኮንን ይህንን ችግር ለማርገብ ከመከላከያም ከልዩ ኃይልም ከማህበረሰቡም ወደ አልተፈለገ ሁኔታ እንዳይገባ ሌላ ችግሮች እንዳይፈጠሩ ዞኑ ርብርብ እያደረገ ነው ሲል ለዶቼ ቬለ ተናግሯል። የማጂ ወረዳ የምትገኝበት የምዕራብ ኦሞ ዞን የተቋቋመው የቀድሞው የቤንች ማጂ ዞን በሚያዝያ 2011 ዓመተ ልደት ነው። ከፈረሰ በኋላ ነው የቤንች ማጂ ዞን ለሁለት ተከፍሎ የምዕራብ ኦሞና የቤንች ሼኮ በተባሉ ሁለት ዞኖች መካተቱንና ዞኖቹም ስራ መጀመራቸውን የአካባቢው ባለስልጣናት በወቅቱ ለዶቼ ቬለ አረጋግጠዋል።
ወደ ሁለተኛው መረጃ የሳምራ ሳዑዲ አረቢያ የኮሮናን ለመከላከል በኡምራ ተጓዦችና በጎብኚዎች ላይ ጊዜያዊ እገዳ የጣለች መሆኑ ይታወቃል። ሆኖም ግን የስራ ቅጥር ቪዛን፣ የስራ ጉብኝት ቪዛን፣ የንግድ ጉብኝት ቪዛንና የቤተሰብ ጉብኝት ቪዛን የያዙ ሰዎች ሳዑዲ አረቢያ መግባት የሚችሉ መሆናቸውን የሳዑዲ ጋዜጣ ሪፖርት ዘግቧል። ጊዜያዊ የጉብኝት ቪዛ ክልከላው የሚመለከታቸው አገራት ቻይና፣ ጣሊያን፣ ኮሪያ፣ ጃፓን፣ ማሌዥያ፣ ሲንጋፖር፣ ካዛኪስታን መሆናቸውን የሳዑዲ ቱሪዝም ሚኒስቴር መስሪያ ቤት ያስታወቀ ሲሆን በዚህ የጉብኝት ክልከላ ኢትዮጵያ አልተካተተችም። ሳዑዲ አረቢያ የነዋሪዎችን ጤና ለመጠበቅና የበሽታውን ስርጭት ለመግታት በጊዜያዊነት በኡምራ ተጓዦች ላይ እገዳ የጣለች መሆኑን የሳዑዲ የውጭ ጉዳይ ሚኒስቴር በ27 2020 ማስታወቁ ይታወቃል። ቫይረሱ በተሰራጨባት አገራትም ወደ ሳዑዲ አረቢያ የሚመጡ ጎብኚዎች የጉብኝት ቪዛ ተጓዦች ላይ ይኸው ጊዜያዊ እገዳ የተጣለባቸው መሆኑን በመግለጫው ተጠቅሷል። የጉዞ ክልከላው የሳዑዲና የገልፍ ትብብር ምክር ቤት አባል አገራት ዜጎችን ጭምር የሚመለከት መሆኑ በመግለጫው ተጠቅሷል። በሳዑዲ አረቢያ ያሉ ነዋሪዎች ቫይረሱ ወደ ተከሰተባቸው አገራት ጉዞ እንዳያደርጉ በማሳሰብ ይህ ጊዜያዊ የጉዞ እገዳ በሽታው ሳዑዲ አረቢያ እንዳይገባና የነዋሪውን ጤንነት ለመጠበቅ ብሎም የበሽታውን ስርጭት ለመግታት ያለመ መሆኑን በመግለጫው ተመላክቷል። በመሆኑም በሳዑዲ አረቢያ የሚኖሩ ዜጎቻችን ይህንን ሁኔታ በመገንዘብ ሳይዘናጉ አስፈላጊውን ቅድመ ጥንቃቄ እንድታደርጉ የኢትዮጵያ ኤምባሲ ያሳስባል። ውድ የቻናል ቤተሰቦች ለሰዓቱ ይዤላችሁ የመጣሁት መረጃ ይህንን ይመስላል ማለት ነው። በመረጃውም ላይ እንግዲህ መመልከት እንደቻልነው በመጀመሪያው መረጃም ላይ በማጂ ወረዳ ተቃውሞ ሰልፍ በተደረገ ሰዓት ሰዎች መገደላቸውን የሕክምና ተቋማት ኃላፊ የሆኑት ባለስልጣናት ለዶቼ ቬለ እንደተናገሩ ለማወቅ ችለናል። እንግዲህ በዚህም በማጂ ወረዳ ዋና ከተማ ቱም በምትባል ከተማ ማለት ነው በተደረገ ተቃውሞ ላይ የጸጥታ አስከባሪዎች በተኮሱ ጥይት ወደ 6 ሰዎች ገደማ መገደላቸውን የሕክምና ተቋም ኃላፊ የሆኑት እንግዲህ መናገራቸውን ለማወቅ ችለናል። ነገር ግን የዞኑ ባለስልጣናት የሞቱት ሰዎች 2 ሰዎች ብቻ እንደሆኑም እንግዲህ እንደገለጹ ለማወቅ ችለናል ማለት ነው። ይህንን መረጃ እንግዲህ ዶይቼ ቬለ አጠናቅሮታል። እሱንም እንግዲህ ለእናንተ ቃል በቃል ይዤላችሁ ቀርቤያለሁ ማለት ነው። ሁለተኛው መረጃ በጣም አሳሳቢ የሆነው እንግዲህ የኮሮና መረጃ ማለት ነው። በዚህም መረጃ ላይ እንግዲህ የተለያዩ ነገሮችን ለእናንተ ይዤላችሁ መጥቻለሁ። በተለይ ሳዑዲ አረቢያ ብዙ ኢትዮጵያውያን ስለምትኖሩ ሳዑዲ አረቢያ ላይ የሚደረጉ እያንዳንዱ ነገሮችን በመረጃ ለእናንተ ለማድረስ እየሞከርኩኝ ነው። ከዚህ በኋላም ይሄንን ነገር አጠናክሬ እቀጥላለሁ። እንግዲህ በመረጃውም ላይ ለመመልከት እንደቻል ነው ማለት ነው። ዛሬ የወጣ መረጃ አለ ማለት ነው። የሳዑዲ ጋዜጣ ይዞት የወጣ መረጃ አለ። እሱም እንግዲህ ሳዑዲ አረቢያ ኮሮናን በተመለከተ ኮሮናን ለመከላከል በኡምራ ተጓዦችና በጎብኚዎች ላይ ጊዜያዊ እገዳ የጣለች መሆኑ ከዚህ በፊት እኔም ይዤላችሁ የመጣሁት መረጃ ነው። ነገር ግን የስራ ቅጥር ቪዛ እዚህ ጋር እንድታደምጡኝ እፈልጋለሁ። የስራ ቅጥር ቪዛ፣ የስራ ጉብኝት ቪዛ፣ የንግድ ግንኙነት ቪዛ እና የቤተሰብ ጉብኝት ቪዛን የያዙ ሰዎች ሳዑዲ አረቢያ መግባት እንደሚችሉ እንግዲህ በዛ አሁን ከሰዓታት በፊት በወጣው መግለጫ መረጃ መሰረት እንግዲህ ለማወቅ ችለናል ማለት ነው። እናም እንግዲህ እነዚህ ከላይ ያነበብኩላችሁ ማለትም የቅጥር ቪዛ፣ የስራ ጉብኝት ቪዛ፣ የንግድ ጉብኝት ቪዛ እና የቤተሰብ ጉብኝት ቪዛን በተመለከተ እንግዲህ እስካሁን ድረስ መግባት ወደ ሳዑዲ አረቢያ መግባት እንደሚችሉ ለማወቅ ችለናል ማለት ነው። ከዛም በማስቀጠልም እንግዲህ ሳዑዲ አረቢያ የከለከላች ወደ ሀገሯ እንዳይገቡ ክልከላ የጣለችባቸው ሀገራትም ቻይና፣ ጣሊያን፣ ኮሪያ፣ ጃፓን፣ ማሌዥያ፣ ሲንጋፖር፣ ካዛኪስታን መሆናቸውን እንግዲህ የሳዑዲ ቱሪዝም ሚኒስቴር መስሪያ ቤት ያሳወቀ መሆኑን በዚህ አጋጣሚ ለማሳወቅ እንወዳለን። ነገር ግን ኢትዮጵያ እንግዲህ ከነዚህ ሀገራት መካከል አልተካተተችም። ስለዚህ ይህ ክልከላ ኢትዮጵያን አያጠቃልልም ለማለት እወዳለሁ። ነገር ግን በተለያዩ social media የሚወሩት ወሬ የሐሰት መሆኑን በዚህ አጋጣሚ እንግዲህ ለማሳወቅ እወዳለሁኝ። በዚህ ላይ እንግዲህ የተለያዩ መረጃዎች በተቻለ መጠን በየሰዓቱም ቢሆን ለእናንተ ለማድረስ ሞክራለሁ። ምክንያቱም ይህ ነገር የብዙ ሰዎችን ሕይወት ሊታደግ ስለሚችል እኔ የማዘጋጀው መረጃ በየሰዓቱ መረጃዎችን ይዤላችሁ እመጣለሁ። ስለዚህ የዚህ ቻናል ቤተሰብ ካልሆናችሁ አሁኑኑ subscribe በማድረግ በወቅታዊ መረጃዎችን በተለይ ሳዑዲ አረቢያ የምትኖሩ ሰዎች ለማግኘት ሞክሩ ለማለት እወዳለሁኝ። መረጃዎቹን አጠናቅሬ ይዤላችሁ የመጣሁት እኔው ሚፍታህ ነኝ። ከሰዓታት በኋላ በሌሎች መረጃ የምመለስ ይሆናል። መረጃውን እስከ መጨረሻ ስላደመጣችሁልኝ።
የመጀመሪያው የዜና መጽሔታችን ለግንባታ የመሰረተ ድንጋይ የተቀመጠላቸው የአድዋ ድል መታሰቢያዎች እስካሁን አለመሰራታቸው ይላል። የአድዋ ድል በታሪክ ለማቆየት ሲባል በአድዋና አካባቢዋ ይገነባሉ ተብለው የመሰረተ ድንጋይ የተቀመጠላቸው ፕሮጀክቶች አስታዋሽ ማጣታቸው ተመለከተ። በከተማዋ ነዋሪዎችም ቅሬታቸውን እየገለጹ ነው። የአድዋ ከተማ አስተዳደር እንደሚለው ከሆነ ባለፉት 10 ዓመታት ብቻ 12 መሰረተ ድንጋዮች የአድዋን ድል ለማሰብ ይሰራሉ ተብለው ፕሮጀክቶች ቢቀመጡም አሁን ድረስ የተሰራ ወይም የተጀመረ አንድም ነገር የለም። የቀድሞ የኢትዮጵያ ጠቅላይ ሚኒስትር ኃይለማርያም ደሳለኝ፣ ሟቹ ፕሬዚደንት ግርማ ወልደ ጊዮርጊስ፣ የኡጋንዳው ፕሬዚደንት ዩዌሪ ሙሴቬኒ፣ የአፍሪቃ ህብረት የአንድ ወቅት ምክትል ሊቀመንበር ፓትሪክ ማዜማካን እና ሌሎች ባለስልጣናት በተለያዩ ጊዜያት የመሰረተ ድንጋዮችን አስቀምጠው ነበር። የመቀሌ ወኪላችን ሚሊዮን ኃይለስላሴ ተጨማሪ ዘገባ አለው።
1888 ዓ.ም የካቲት 23 ኢትዮጵያን በባዕድ ወራሪ ላይ የተቀዳጁት የአድዋው ድል በዓለም የጥቁር ሕዝቦች ትግል ታሪክ ትልቅ ቦታ ያለውና ኢትዮጵያን ከቅኝ ግዛት የታደገ ታላቅ ታሪካዊ ሁነት ነው። ይህ ታሪካዊ ፍጻሜ በየዓመቱ የካቲት 23 የሚታወስ ሲሆን ዘንድሮም የፊታችን ሰኞ 124ኛ የአድዋ ድል ስነ ስርዓት መታሰቢያ ይከበራል። ሁነቱ በየዓመቱ ከመዘከር ባለፈ ጦርነቱ በተካሄደበት አድዋ ድሉን የሚያስታውሱ የተለያዩ ፕሮጀክቶች ለመስራት በየዓመቱ መሰረተ ድንጋይ ቢቀመጥም አሁን ድረስ አንድም እውን የሆነ ስራ አለመኖሩ የአካባቢው ነዋሪዎችና የመስተዳድር አካላት ይገልጻሉ። እንደ አድዋ ከተማ ባህልና ቱሪዝም ጽሕፈት ቤት መረጃ ባለፉት 10 ዓመታት ብቻ የአድዋ ጦርነት በተደረገባቸው ስፍራዎች የተለያዩ የመታሰቢያ ፕሮጀክቶች ለመስራት 12 መሰረተ ድንጋዮች ተቀምጠዋል። ከተወሰነ ጊዜ በፊት በአድዋ በነበረን ቆይታ እንደተመለከትነው የአድዋን ድል ለማስታወስ ተብሎ የፓን አፍሪካ ዩኒቨርሲቲን ጨምሮ የጀግኖች መታሰቢያ ሐውልቶች፣ ፓርኮች፣ ቤተ መዘክሮችና የወጣት ማዕከላት እንዲሁም ሌሎች ተቋማት ሊሰሩ በቀድሞ የኢትዮጵያ ጠቅላይ ሚኒስትር አቶ ኃይለማርያም ደሳለኝ፣ የቀድሞ የኢትዮጵያ ፕሬዝዳንት ግርማ ወልደ ጊዮርጊስ፣ ከኢትዮጵያ ባለስልጣናት አልፎም የኡጋንዳ ፕሬዝዳንት ዮዌሪ ሙሴቬኒ፣ የቀድሞ የአፍሪካ ህብረት ምክትል ሊቀመንበር ፓትሪክ ማዚማካ እንዲሁም ሌሎች የትግራይ ክልል የባህልና ቱሪዝም ሚኒስቴር የግል ተቋማት በየቦታው የመሰረተ ድንጋዮች አስቀምጠው መሬት አጥረው ይገኛሉ። በዚህ ጉዳይ ዙሪያ ማብራሪያ የሰጡን ጉዳዩን በቅርበት የሚከታተሉ በአድዋ ቱሪዝም ጽሕፈት ቤት የመስህብ ባለሙያ የሆኑት አቶ ኃይለ አብታረቀኝ በዓሉ በደረሰ ሰሞን የሚቀመጡ የመሰረት ድንጋዮች አስታዋሽ አጥተው ይገኛሉ ይላሉ።
አሁን የምንገኝበት ቦታም በዓሉ የሚከበርበት ቦታ ነው። እዚህ ሐውልት ይሰራል ተብሎ የተቀመጡ መሰረተ ድንጋዮች አሉ። ምንም አልተሰሩም። እንደምታየው እዚህ አካባቢ አራት መሰረተ ድንጋይ ያለው ከአራቱም አንድ የተሰራ ነገር የለም። ሌላም ስንሄድ እዛ ጦርነቱ ቦታ ላይ ምንድብድብ የሚባል ቦታም እዛም የብሔር ብሔረሰቦች የሚያሳይ የነሱን የሚገልጽ ሙዚየም ነገር ይሰራ ተብሎ እስካሁንም መሰረተ ድንጋይ ነው ያለም። ሌሎችም ብዙ አካባቢ የፓን አፍሪካን አሁን ባለፈው ጠቅላይ ሚኒስትር ኃይለማርያም ደሳለኝ ከአፍሪካ መሪዎች ጋር መጥተው ይህም እንደ ሌሎቹ መሰረተ ድንጋይ ሆኖ አይቀርም ብለው እንደሚሰራ በጀትም በጅተው ሄደው እሱም እስካሁን ምንም አልተሰራለትም እና ሌሎቹም አሉ። እኔ ከማውቃቸው ከ10 በላይ መሰረተ ድንጋይ አድዋ አካባቢው ተቀምጧል።
በአድዋ በነበረን ቆይታ እንደታዘብነው የታሰቡት ፕሮጀክቶች መዘንጋታቸው ተከትሎ ከቦታቸው ተነስተው የነበሩ አርሶ አደሮች ወደ ቦታው ተመልሰው ማረስ ጀምረዋል። ተቀምጠው የነበሩ መሰረተ ድንጋዮች ፈርሰዋል። ወደ ከተማዋ የቀረቡ ታጥረው የነበሩ አካባቢዎችም የተሽከርካሪዎች ማሰልጠኛ እንዲሁም የእግር ኳስ ሜዳዎች ሆነዋል። በዚህ ጉዳይ ዙሪያ የአድዋ ከተማ ነዋሪዎችም ቅሬታቸው ይገልጻሉ።
ብዙሕ ነገር ይበሃል እዩ። ብዙሕ መሰረተ ድንጋይ ኣብቲ ከተማ ይዓርፍ እዩ።
ብዙ ነገር ይባላል። በተደጋጋሚ የመሰረት ድንጋይ በአካባቢው ይቀመጣል። ይሁንና ይህ በዓሉ በተቃረበ ወቅት ብቻ የሚደረግ እንጂ አንዳች እውን የሆነ ፕሮጀክት የለም። በግለሰቦች ፍላጎት ይሁን ወይም በቸልተኝነት ለምን ሁሉም ፕሮጀክቶች ሳይሰሩ እንደሚቀሩ አይገባኝም።
ስኡኻ ሸለልተኝነት ድዩ እንታይ ኣይርደአካይ።
አብዛኛው የትግራይ አካባቢ እንደዛ ነገር ይታያል። እዚህ ይሄን ቦታ ግን የተጋነነ ነገር ነው የምታየው። በጣም የባሰ ነው የምታየውና መንግስት ይሄን ቢያስብለት።
የአድዋን ድል በቋሚነት ለመዘከር ይሰራሉ የተባሉ ፕሮጀክቶች እንመራለን ያሉ አንዳንድ የግል ተቋማት አሁን ላይ መፍረሳቸው ተከትሎ ኃላፊነት የሚወስድ አካልም የለም። በትግራይ ክልል ባለስልጣናት በኩልም ቢሆን ከዓመታት በፊት ይገነባል ተብሎ ቃል የተገባ ፕሮጀክት አሁን ላይ መታጠፉ ከክልሉ ቱሪዝም ቢሮ ሰምተናል። በ2009 ዓ.ም መሰረተ ድንጋይ የተቀመጠለት የአድዋ ፓን አፍሪካ ዩኒቨርሲቲ ለማስገንባት ተነሳሽነት የወሰደው አስተባባሪ ኮሚቴ ግን አሁንም ፕሮጀክቱ እውን ለማድረግ እየጣረ መሆኑ ይገልጻል። የባህልና ቱሪዝም ሚኒስቴር በበኩሉ በየወቅቱ የተለያዩ አካላት የሚያስቀምጡት መሰረተ ድንጋዮች በቀጥታ ሚኒስቴር መስሪያ ቤቱን እንደማይመለከት ይገልጻል። በባህልና ቱሪዝም ሚኒስቴር የኮሚኒኬሽን ዳይሬክተሩ አቶ እንደገና ደሳለኝ።
በእኛ በኩል የተጀመረ ፕሮጀክት አልነበረም። ከአሁን በፊት እውነት ለመናገር የተቀረጸ ፕሮጀክት ያስቀመጥነው የመሰረት ድንጋይ የለም በሚኒስቴር መስሪያ ቤቱ በኩል። ነገር ግን ሌሎች የተለያዩ አካላት የተለያዩ እንቅስቃሴዎችን አድርገው ነበረ። ለምሳሌ አድዋ ፓን አፍሪካን ዩኒቨርሲቲ ፕሮጀክት ተቀርጾ ስራ ላይ ነው ያለው።
ያነጋገርናቸው አካላት እንደሚሉት ለጊዜያዊ የፖለቲካ ፍጆታ ወይም ሌላ ምክንያት ተብሎ የሚቀመጡ መሰረተ ድንጋዮች በህዝቡ ላይ ቅሬታ እንደፈጠሩ ነው።
ይህንን ነገር አሁንም የአድዋ በዓል እየደረሰ ነው። የ2012ቱ ሌላ መሰረተ ድንጋይ እንጠብቃለን ማለት ነው። ይሄ ግን ህዝቡ ቅሬታ እያስነሳ ነው።
ለ DW ዘገባ ሚሊዮን ስላሴ መቀለ።
ሁለተኛው የዜና መጽሔታችን ሳውዲ አረቢያ ለውጭ ዜጎች ሁሉ በሯን መዝጋቷ ይላል። የሳውዲ አረቢያ መንግስት የኮሮና ተዋሲ ስርጭትን ለመግታት ሲል ከውጭ ወደ ሀገር ውስጥ ለሚገቡ ማንኛቸውም ሀገር ዜጋ ጊዜያዊ የቪዛ ክልከላ ማድረጉን ገልጿል። በኡምራ ጸሎት በቱሪስት ወደ ሳውዲ የሚገቡትን ጨምሮ በመታወቂያቸው ብቻ በነፃ መንቀሳቀስ ይፈቀድላቸው የነበሩ የባህረ ሰላጤው አረብ ሀገራት ዜጎችም ወደ ሳውዲ እንዳይገቡ ጊዜያዊ እገዳ እንደተጣለባቸው የሀገሪቱ የውጭ ጉዳይ ሚኒስቴር ይፋ ያደረገው መግለጫ ያስረዳል። ይህ የሆነው በፍጥነት እየተስፋፋ ያለውን የኮሮና ቫይረስ ስርጭትን ለመቆጣጠር ነው ተብሏል። የሳውዲ አረቢያው ተባባሪ ዘጋቢያችን ነብዩ ሲራግ ዘገባ ልኮልናል።
የሳውዲ አረቢያ መንግስት ከቀናት በፊት ወደ ሀገር ለሚገቡ ዜጎች ጊዜያዊ ክልከላ ያደረገ ሲሆን ለኡምራ ጸሎትና ለቱሪዝም ወደ ሳውዲ የሚገቡትን ጨምሮ በመታወቂያቸው ብቻ በነፃ መንቀሳቀስ ይፈቀድላቸው የነበሩ የባህረ ሰላጤውን አረብ ሀገራት ዜጎችም ወደ ሳውዲ እንዳይገቡ ጊዜያዊ እገዳ ጥላባቸዋለች። የዓለም አቀፍ የእስልምና ሀገራት ድርጅት ኦአይሲ የውጭ ጉዳይ ሚኒስትሮች የሳውዲ መንግስት የዜጎችን እንዲሁም የተጓዥና የጎብኚዎችን ደህንነት ለማስጠበቅና ለመከላከል የወሰደችውን ቅድመ መከላከል እርምጃ እንደሚደግፉ አስታውቀዋል። በተመሳሳይ ሁኔታ ለውሳኔው ድጋፋቸውን የሰጡት የዑለማዎች መማክርት ምክር ቤት የኮሮና ተዋስዕን ስርጭት ለመከላከል ታስቦ የተላለፈው የሳውዲ ውሳኔ ከዜጎች እስከ ነዋሪው፣ ከጸሎተኛው እስከ ጎብኚው ሁሉንም ከአደገኛው ተላላፊ በሽታ ለመከላከል የተላለፈ ውሳኔ በመሆኑ ከሃይማኖቱም አንጻር የሚደገፍ መሆኑን በመግለጽ ያላቸውን ድጋፍ አሰምተዋል።
أحيانا بالحفاظ على الصحة العامة.
ይህ ወሳኝ እርምጃ በዋናነት የሰው ልጅን ከበሽታው ስርጭት ለመታደግ ታስቦ ነው። ምንም አይነት መላ ያልተገኘለትን የኮሮና ተዋስእ ከተቀሰቀሰበት ቦታ በከፍተኛ ፍጥነት በዓለም እየተሰራጨ ያለበትን መንገድ ለመከላከል የተወሰደው እርምጃ በእስልምና የተደገፈ ነው። እርምጃው በዓለም አቀፍ ደረጃ በሽታው እንዳይሰራጭ ትልቅ ድርሻ ይኖረዋል።
وقرار إسلامي صرف.
የኮሮና ተዋስእ ስርጭት ስጋት እያመሰው በሚገኘው ዓለም የኢራን ምክትል ጤና ጥበቃ ሚኒስትር ኢራጅ ሀሪቺ እና የአገሪቱ ምክትል ፕሬዚዳንት ወይዘሮ ማሱሜ አብትካር በተዋስኦ ተይዘው ሕክምና ላይ መሆናቸውን የዓለም መገናኛ ብዙሃን መነጋገሪያ ሆኗል። ምክትል የጤና ጥበቃ ሚኒስትሩ ኢራጅ በኮሮና ተዋስእ ተጠቅተው ወደ ከፍተኛ የሕክምና ክትትል ከመወሰዳቸው ከአንድ ቀን በፊት ሳል እያጣደፋቸውና ትንፋሻቸው እየተቋረጠ በሰጡት ጋዜጣ መግለጫ ችግሩን እየተቆጣጠርነው ነው ቢሉም እንኳንስ ሊቆጣጠሩት እርሳቸውን ያላተረፈው በሽታ ኢራንን ከቻይና ቀጥሎ የተዋስኦ ስርጭት በሰፊ የተስፋፋበት ሀገር መሆኗን የሟቾችና በበሽታው የተለከፉ ዜጎች ከፍ ማለት ጠቋሚ ሆኗል። ጎረቤት ኢራንን የአረብ ሀገሯ ቻይና ያስባላት የኮሮና ተዋስኦ ስርጭት ያሳሰባቸው አረብ ሀገራት ከኢራንና ከቻይና በበሽታው ተለክፈው ወደ ተለያዩ አረብ ሀገራት የመጡ ዜጎች ቁጥር እያደር ማሻቀብ ደግሞ አረብ ሀገራት የመከላከያ እርምጃዎችን እንዲወስዱ አስገድዷቸዋል። በመላ ዓለም በሚናፈሰው ወሬና በተለይም ደግሞ በኢራን በኩል የቀሳፊው የኮሮና ተዋስእ መስፋፋት ስጋት ላይ የጣላቸው ነዋሪዎች በበኩላቸው የመንግስት እገዳ ወቅቱን የጠበቀና ተገቢ መሆኑን በሰጡት አስተያየት ተናግረዋል።
جدا جدا جميلة.
በመንግስት የተወሰደው ውሳኔ እጅግ በጣም በጣም ጥሩና ጠቃሚ ነው። ከተላላፊው ተዋስእ በሽታ ዜጎችንና የቀረውን ነዋሪ ጤና በመጠበቅ ደረጃ ትልቅ ድርሻ ይኖረዋልና እጅግ በጣም የሚጠቅም ውሳኔ ነው።
أشوف القرار جدا ممتاز.
የተላለፈው ውሳኔ እጅግ በጣም ጥሩና ጠቃሚ ሆኖ ነው ያገኘሁት።
በዜጎችና በቀረው ነዋሪ መካከል በሽታው እንዳይሰራጭ ስለሚያደርግ የሚደገፍ ሲሆን ከውጭ ለጊዜው እንዳይገቡ የተደረጉትም ቢሆን በውሳኔው ይጠቀማሉ እንጂ አይጎዱም። በ53ኛው የአረብ ሀገራት የጤና ጥበቃ ሚኒስትሮች ስብሰባ ላይ የተገኙት የሳውዲ ምክትል የጤና ጥበቃ ሚኒስትር ዶክተር ሃኒ ጆሆድር በበኩላቸው ኮሮናን ተዋስ ስርጭት ለመከላከል ሳውዲ አስፈላጊውን እርምጃ እየወሰደች መሆኑን ተናግረዋል። ዶክተር ሃኒ እስካሁን በመላ ሳውዲ አረቢያ የኮሮና ተዋስ አለመከሰቱን አረጋግጠዋል። የአረብ ፓርላማ መማክርት ጉባኤ ሳውዲ አረቢያ የወሰደችው ውሳኔ የሚደገፍ መሆኑን የድርጅቱ ፕሬዚዳንት መሻል አልሰላሚ አስታውቀዋል። ለDW ራዲዮ ነቢዩ ሲራክ ከሳውዲ አረቢያ።
ሶስተኛው መጽሔታችን ወደ ትግራይ ይመልሰናል። የትግራይ ክልላዊ መንግስት ለ2332 የህግ ታራሚዎች ይቅርታ ማድረጉን ትናንት ይፋ አድርጓል። በይቅርታ እንዲፈቱ ከተወሰነላቸው ታራሚዎች መካከል 25ቱ ኤርትራውያን ናቸው። በሌላ በኩል በትግራይ የሚንቀሳቀሰው ተቃዋሚው የፖለቲካ ድርጅት አረና ትግራይ የታሰሩ አባላቶቼ የይቅርታ እድሉ አልደረሳቸውም ሲል ወቀሳውን አሰምቷል። የመቀሌ ወኪላችን ሚሊዮን ኃይለስላሴ ተጨማሪ ዘገባ አለው።
በትግራይ ክልል መንግስት ካቢኔ ውሳኔ መሰረት በይቅርታ እንዲፈቱ የተወሰነላቸው እነዚህ 2332 የህግ ታራሚዎች በተለያዩ ወንጀሎች ተፈርዶባቸው በክልሉ በሚገኙ ማረሚያ ቤቶች በነበራቸው ቆይታ የባህሪና የአመለካከት ለውጥ የፈጠሩ እንዲሁም በሰሩት ወንጀል የተጸጸቱ መሆናቸው የትግራይ ክልል ጸጥታና አስተዳደር ቢሮ ይገልጻል። የየካቲት 11 በዓል አስመልክቶ በይቅርታ እንዲለቀቁ ተወሰነላቸው ከተባሉ እነዚህ እስረኞች መካከል 46ቱ ሴት ታራሚዎች ሲሆኑ 25ቱም በተለያዩ ወንጀሎች ጥፋተኛ ተብለው ታስረው የነበሩ ኤርትራውያን ዜጎች ናቸው። የትግራይ ክልል ጸጥታና አስተዳደር ቢሮ ኃላፊ አቶ ተኪው ምትኩ የእስረኞቹ በይቅርታ መፈታት አስመልክተው በሰጡት ጋዜጣዊ መግለጫ እንዳሉት የክልሉ መንግስት ከዚህ በፊት በይቅርታ የፈታቸው የህግ ታራሚዎች በአብዛኛው በመልካምነት የሚነሳ ለውጥ በማየቱ ለሌሎችም እድል ለመስጠት መወሰኑ ይገልጻሉ። እንደ ኃላፊው ገለጻ አሁን በክልሉ መንግስት ለእስረኞቹ የተሰጠው የይቅርታ እድል ከታራሚዎቹ በተጨማሪ ለህዝብና መንግስትም ፖለቲካዊና ኢኮኖሚያዊ ጠቀሜታ ያለው ነው ይላሉ።
ኣብዚ ናይ ሕዚ ዕድል ተጠቀምቲ ዝኾኑ ዘለው እቲ ዝወፀ ሓድሽ መምርሒ ዘማልኡ።
በዚህ የይቅርታ እድል ተጠቃሚ ሆነው ያሉ የወጣው አዲስ የይቅርታ መመሪያ አዋጅ ያሟሉ፣ ከምንም በላይ ደግሞ በቆይታቸው የታረሙ መሆን አለባቸው። በባህሪም ፈጽመውት በገቡ ወንጀል የተጸጸቱ መሆን ይገባቸዋል። ሌላው የበደሉት ማህበረሰብ ለመካስ ዝግጁነት ያላቸው፣ ከተበዳይ ጋር እርቅ የፈጸሙ እንዲሁም ወጥተው የተሻሉ ዜጎች ይሆናሉ ተብለው የሚጠበቁ ናቸው። በአጠቃላይም በፖለቲካዊ ይሁን ኢኮኖሚው ለህዝብና መንግስት ካለው ጥቅም ተነስቶ የይቅርታ እድሉ እንዲያገኙ ምክንያት ሆኗል።
ካብ ዘለዎ ረብሓ እንተሪኡ ይቅርታ ዕድል ክረኽቡ ምክንያት ኮይኑ ኣሎ ማለት እዩ።
እንደ ኃላፊው ገለጻ በተደራራቢ ወንጀሎች ላይ ተሳትፎ የነበራቸው፣ ዳግም ወንጀል ሰርተው እስር ቤት የገቡ፣ ሴቶች ላይ በሚፈጸሙ ጥቃቶች ጋር በተያያዘ ወንጀለኛ ተብለው የታሰሩና ለህብረተሰቡ አስጊ የተባሉ ወንጀሎች ፈጸሙ የተባሉ እስረኞች በይቅርታው አልተካተቱም። ትላንትና እንዲፈቱ ውሳኔ ከተሰጠባቸው 2332 እስረኞች መካከል 25ቱ ከህገ ወጥ የሰዎች ዝውውር፣ ዝርፊያና ሌሎች ወንጀሎች ጋር በተያያዘ ተፈርዶባቸው እስር ቤት የቆዩ ኤርትራውያን ናቸው። የክልሉ መንግስት በአጠቃላይ ለእስረኞች ይቅርታ ሲሰጥ ከኤርትራ ጋር ለሚኖረው ዘላቂ ሰላምና መልካም ማህበራዊ ግንኙነት ታሳቢ ባደረገ የውጭ ዜጎችም በይቅርታ መልቀቁ የትግራይ ክልል ጸጥታና አስተዳደር ቢሮ ኃላፊ አቶ ተኪኡ ምትኩ ገልጸዋል።
ብዝተፈላለየ መንገዲ ክጠቕሙ እዮም ተባሂሎም 25 ኤርትራውያን
በተለያዩ መንገዶች ይጠቅማሉ ተብለው 25 ኤርትራውያንም አሁን በተሰጠው የይቅርታ እድል ከእስር እንዲወጡ የተደረጉም አሉ። እነዚህ ኤርትራውያን የይቅርታ መስፈርቶች ያሟሉ፣ በሌላ በኩል በይቅርታ መልቀቁ አስፈላጊነቱ ታምኖበት 25 ኤርትራውያን የዚህ እድል ተጠቃሚ ሆነዋል።
ኣብ ከባቢ 25 ዝኾኑ ኤርትራውያን ተጠቀምቲ ናይዚ ሕዚ ዕድል ኣለዉ ማለት እዩ።
ከዚህ ውጪ በትግራይ ክልል በሚንቀሳቀሱ አንዳንድ ተቃዋሚ የፖለቲካ ፓርቲዎች የክልሉ መንግስት በተደጋጋሚ ለእስረኞች እየሰጠ ባለው የይቅርታ እድል ታሳሪ ተቃዋሚ የፖለቲካ ድርጅት አባላት እያካተተ አይደለም ሲሉ ይወቅሳሉ። የአረና ትግራይ ህዝብ ግንኙነት ኃላፊ አቶ አንዶም ገብረስላሴ በአሁኑ ጨምሮ ከዚህ በፊት በተሰጡ የይቅርታ እድሎች የአረና አባላት አልተካተቱም ይላሉ።
2332 እስረኞችን ምህረት አድርጌያለሁ ብሏል። ይሄ ኢትዮጵያውያን ብቻ ሳይሆን ኤርትራውያንም የሚጨምር እንደሆነ ነው የገለጸው። በዚህ መሀል የኛ አረና አባላት፣ የሌሎችም አባላት የፖለቲከኛ እስረኞች አሉ። ስለዚህ እነዚህ የፖለቲካ እስረኞች የዚህ አካል ይሆናሉ ብለን አስበን ነበረ። እስካሁን ግን የተፈታ አረና ይሁን የደምህት አባል የለም።
የትግራይ ክልል ጸጥታና አስተዳደር ቢሮ በበኩሉ የህግ ታራሚዎች በይቅርታ የሚለቀቁት የይቅርታ አዋጅ መስፈርቶች አሟልተው ሲገኙ እንጂ የፖለቲካ አመለካከት፣ ሃይማኖት፣ ብሔርና ሌሎች መመዘኛዎች መሰረት ባደረገ አይደለም ይላል። የክልሉ መንግስት ባለፈው ወርሃ ሰኔም እንዲሁ 2004 የህግ ታራሚዎች በይቅርታ ፈቶ የነበረ ሲሆን ከእነዚህ መካከል 23ቱ ዳግም ወንጀል ፈጽመው መያዛቸው ይገልጻል። ለDW ዘገባ ሚሊዮን ስላሴ መቀለ።
አራተኛው የዜና መጽሔታችን አስመራና አዲስ በስደት የስነ ጽሁፍ መድረክ ይላል። አስመራና አዲስ በስደት የስነ ጽሁፍ መድረክ የተሰኘው የኤርትራውያን እና ኢትዮጵያውያን የስነ ጽሁፍ እንዲሁም የሙዚቃ መድረክ ለሁለተኛ ጊዜ ብረሰልስ ላይ እየተካሄደ ነው። ትናንት የጀመረውና ዛሬ የሚጠናቀቀው ይህ ጥበባዊ መድረክ በስደት የሚገኙ አፍሪቃውያን ጸሐፍትና ሙዚቀኞችን ለማገናኘት ታልሞ በአንድ ኤርትራዊና ኢትዮጵያዊ ከአንድ ዓመት በፊት የተመሰረተ መድረክ መሆኑ ታውቋል። የብረስልሱ ወኪላችን ገበያው ንጉሴ ይህንኑ የስነ ጥበብ መድረክ በተመለከተ ተጨማሪ ዘገባ አለው።
አስመራና አዲስ በስደት የሥነ ጽሑፍ መድረክ ሁለተኛ ዝግጅቱን ትናንት ምሽትና ዛሬ ሙሉ ቀን እዚህ ብራስልስ በልዩ ልዩ የሥነ ጽሑፍና ሙዚቃ ዝግጅቶች አክብሯል። አስመራ አዲስ በስደት የሥነ ጽሑፍ መድረክ በትውልደ ኤርትራዊውና ኢትዮጵያዊው ደራሲ ሱሌማን አዶንያ በብራስልስ የተመሰረተ ሲሆን፣ በየዓመቱ በሚያካሂደው ስነ ጽሑፋዊ በዓል በተለይ በዲያስፖራ ያሉ ወጣት አፍሪካ ጸሐፍትንና ሙዚቀኞችን ያገናኛል፣ ያወያያል፣ ልምዶቻቸውንም እንዲለዋወጡ ያደርጋል። የዘንድሮውና ሁለተኛ የሆነው የአስመራ አዲስ በስደት የሥነ ጽሑፍ በዓል በተለይ በአርትና በሥነ ጽሑፍ መካከል ባለው የገሃድና የሐሳብ ደንበር ላይ እንደሚያተኩር የተገለጸ ሲሆን፣ በዚህ ርዕስና መሪ ሐሳብ ላይ በመመስረትም ከተለያዩ ሀገሮች የተጋበዙ ደራሲዎችና ሙዚቀኞች አስተያየታቸውን አቅርበዋል፣ ተከራክረዋል። በርካታ ታዳሚዎች የተገኙበት ይህ የሥነ ጽሑፍ ዝግጅት ከ30 በላይ የሥነ ጽሑፍና ሙዚቃ ባለሙያዎችን ያሳተፈና ከ10 በላይ በሆኑ የተለያዩ ቋንቋዎች የተጻፉ የሥነ ጽሑፍ ውጤቶች በታዳጊ ጸሐፍት የቀረቡበትም ነበር። በእንግሊዝኛ ቋንቋ የታተሙ ሁለት መጽሐፍት ደራሲ የሆነው ሱሌይማን አዶንያ እሱ ራሱ በኢትዮጵያና ኤርትራ መካከል ጦርነት ይካሄድ በነበረበት ወቅት በአንዷ የደንበር ከተማ በፍቅር በተጣመሩ የሁለቱ አገር ሰዎች የተገኘ እንደመሆኑ ሁሉ የአስመራ አዲስ የሥነ ጽሑፍ እሳቤም በዚህ በፍቅር የመጣመር ሐሳብ ላይ የተመሰረተ እንደሆነ ለዲደብሊው አስረድቷል።
And they met in a border town and they fell in love, and at the height of the war between the two countries. I find literature in a similar way, like something that breaks borders between two people.
ወላጆቼ ሁለቱ አገሮች በጦርነት ውስጥ በነበሩበት ወቅት እንኳ በፍቅር እንደተጣመሩ ሁሉ ስነ ጽሑፍና አርትም በተመሳሳይ ሁኔታ ደንበርን ሰብረው ሕዝቦችን የሚያገናኙ ናቸው በማለት መድረኩ የተጸነሰውና የተወለደውም በዚህ መሰረታዊ ግንዛቤና እምነት ላይ እንደሆነ አስረድቷል። ሱሌማን የመድረኩንና የበዓሉን ዓላማ ሲያስረዳም፣
So the aim is just to just bring diaspora artists and give them the space to talk, a safe space to talk about their work, about their art.
ዓላማው በዲያስፖራ ያሉ አርቲስቶችን አንድ ላይ በማምጣት ስለ ስራዎቻቸውና ልምዶቻቸው ተገናኝተው እንዲወያዩ ቦታ መስጠት ነው ብሏል። እንደተባለውም ትናንት በነበረው ዝግጅት ሙዚቃ ተሰምቶበታል፣ ግጥሞችና መነባንቦች ቀርበውበታል፣ ውይይትም ተካሂዶበታል። ሙዚቃ በስነ ጽሑፍና ስነ ጽሑፍ በሙዚቃ ላይ ያላቸውን ተጽዕኖና ግንኙነት በሚመለከት በታወቁ ተጋባዥ ሙዚቀኞችና ጸሐፍት መካከል ውይይትና ክርክርም ተካሂዷል። ፎቶግራፎች በጸሐፊዎች ምናብ ላይ ያላቸው ሚና በተሰኘ ሌላ ርዕስም እንደዚሁ ደራሲያን ልምዳቸውንና እይታቸውን በውይይት በማቅረብ ለበዓሉ ታዳሚዎች ጠቃሚ ግንዛቤዎችን አስጨብጠዋል። በዚህኛው ውይይት ደቡብ አፍሪካዊ ካናዳዊት ጸሐፊ ካጊሶ ሌሲጎ ሞሎፔ፣ ብሪቲሽ ኤርትራዊቷ ጋዜጠኛና ጸሐፊ ሃናህ አዜፑል እንዲሁም ኢትዮጵያዊ አሜሪካዊቷ ደራሲ መዓዛ መንግስቴ ፎቶግራፎች የፈጠሩባቸውን ስሜትና በድርሰቶቻቸው ላይ ያላቸውን ተጽዕኖ አስረድተዋል። መዓዛ መንግስቴ በቅርቡ በእንግሊዝኛ በታተመው The Shadow King ወይም ስውሩ ንጉሥ በተባለው መጽሐፏ የፋሽስት ኢጣሊያ ወታደሮች ያነሷቸው ፎቶግራፎችና ዶኩሜንቶች የያኔውን ጭካኔና ጦርነት ከበቂ በላይ የሚገልጽ መሆኑን ከመጽሐፏ እያጣቀሰች ለታዳሚዎች አቅርባለች። የመድረኩን ፈጣሪና የበዓሉን አዘጋጅ ሱሌማን አዶናይን በመጨረሻ ይህ የአስመራ አዲስ የሥነ ጽሑፍ በዓል በኢትዮጵያና ኤርትራ የሰላም ሂደት ላይ አስተዋጽኦ ይኖረው ይሆን እንዴ ብየውም ነበር።
The way my love brought my parents together at the height of war.
ፍቅር የኔን ወላጆች በዚያ የጦርነት ወቅት እንኳ አንድ ላይ ማምጣቱ ሁላችንም አንድ መሆናችንን የሚያሳይ ነው። ይህ ማለት ሁላችንም አንድ እንደሆንና ይልቁንም መጨነቅ ያለብንና ልናተኩርበት የሚገባው የወደፊቱን የበለጠ ጥሩና ውብ ሊያደርግ ስለሚችለው ወጣቱ ትውልድ ላይ ነው ሲል ሱሌማን ስነ ጽሑፍና አርት ደንበርን ጥሰው ልዩነትን አስወግደው ፍቅርን የማንገስ ችሎታ ያላቸው መሆኑን አጽንኦት ሰጥቶ ገልጿል።
በዓሉ በርካታና አዳዲስ በእንግሊዝኛ፣ አማርኛና ትግርኛ የተጻፉ መጽሐፍትም ለሽያጭ የቀረቡበት ሲሆን አጠቃላይ መርሃ ግብሩ ዛሬ ምሽት በልዩ ልዩ የሥነ ጽሑፍ፣ ሙዚቃና የመዝጊያ ንግግሮች የሚጠናቀቅ ይሆናል። ገበያው ንጉሴ ለDW ብራስልስ።
አድማጮች፣ አራት ርዕሶችን ያስተነተንበት የዕለቱን የዜና መጽሔታችን እዚህ ላይ አጠናቀቅን። የፊታችን እሁድ የምናስደምጠውን ውይይት ርዕስና ጽንሰ ሀሳቡን ደግሞ ላስተዋውቃችሁ። በአዲስ አበባና በመቀሌ ፖለቲከኞች መካከል ያለው ልዩነት ተካሮ ገዢው ፓርቲ ኢህአዴግን ወደ ብልጽግና ፓርቲ እስከ ማስቀየር፣ ህወሀትን ከግንባሩ እስከ ማስወጣት ደርሷል። ህወሀት ግንባሩ ሀገርን ለማዳን ይታገላል ያለውን የ40 ፓርቲዎች ጥምረት መቀሌ ላይ መስርቷል። የጠቅላይ ሚኒስትር አብይ አህመድ መንግስት በአንጻሩ በፌዴራሉ መንግስትና በአዲስ አበባ መስተዳደር ስልጣን ላይ የነበሩ የህወሀት ሽማምንቶችን ሽሯል። ጠቅላይ ሚኒስትሩ ከኤርትራ ፕሬዝደንት ኢሳያስ አፈወርቂ ጋር የመሰረቱት ወዳጅነትም የመቀሌ ፖለቲከኞችን እያስከፋ ነው። ከጥቂት ወራት በፊት ሀገርን ለማዳን ይታገላል የተባለ ጥምረት የተመሰረተባት መቀሌ በቅርቡ የህወሀት 45ኛ ዓመት በዓል ሲከበርባት ደግሞ ነጻነት የሚያውጅ የሚመስል መልእክት ተሰምቶባታል። በመጪው እሁድ የሚሰራጨው ውይይታችን የመቀሌ፣ የአዲስ አበባና የአስመራ መሪዎችን እሰጥ አገባ ምክንያትና መፍትሄውን ለመቃኘት ይሞክራል። በውይይቱ ከተነሱ ሀሳቦች ጥቂቶቹን እናሰማችሁ።
TPLF የድሮውን legacy ያስቀጥላለሁ ብሎ ይታገላል። ዶክተር አብይ የሚመሩት የብልጽግና ቡድን ደግሞ አዲስ ርዕዮተ ዓለም ባወቃቀሩም ራሱ ፌዴራሊዝም ቢሆን በብሔር መሰረት ያላደረገ ፌዴራሊዝም እንዲሆን ይፈልጋሉ። ስለዚህ የ ideology ወይም ደግሞ የእንትን ልዩነትም አለ፣ የስልጣን ሽኩቻም አለ።
የስልጣን ብቻ ሳይሆን በአናሳዎች እስከ መቼ ነው እየተመራን የምንቀጥለው የሚል ብዙሀን የሚሉት አማራና ኦሮሞዎች ቅሬታ እየፈጠረባቸውና ግፊቱ ከታች እየሆነ የመጣበት ነገር ስለነበረ ያ ነው ወደ መቃቃር እና በኋላ ላይ ወደ መኮራኮስ ጭምር በመግለጫም ቢሆን የሚያደረሳቸው የሚል እምነት ነው ያለኝ።
ባለው ሁኔታ ትግራይን መነጠል እችላለሁ ብሎ የሚያስብ አይመስለኝም። አማራጭ ስትራቴጂያቸው አድርገው ያዩት ነበረ ብዬ ነው ማስበው። ለዚህም ነው ሁሌም አማራጭ ስትራቴጂውን መመገብ፣ ትግራይን ማጠናከር፣ ማልማት ምን ማለትን እንደ አንድ ተጨማሪ ስራ ሲሰሩት የኖረው።
ይሄ አገር እንሆናለን የሚል ሀሳብ ህወሀት እንደ ድርጅት እንደ ሁለተኛ አጀንዳ ይዞት ሲንቀሳቀስ የሚል ነገር ለማመን ይከብዳል። ለምንድን ነው? በአብዛኛዎቹ የህወሀት ሰዎች ስታያቸው ቤት እንኳን የላቸውም። መቀሌ ያላቸው ጥሪት አዲስ አበባ ነው፣ ከዛ ውጭ ነው። ሌላው ደግሞ በትግራይ ላይ invest ማድረግ፣ ጥርጊያ መስራት፣ ሌላ infrastructure ማድረግ የተጀመረው ትግራይ የተስታወሰችው ከዶክተር አብይ በኋላ ነው።
በ1968 ዓመተ ምህረት ጀምሮ እንግዲህ አቶ ያሬድ የበለጠ በቅርበት ያውቀዋል። እኔም ወደ ትግል ስገባ ስልጠና ሲነሳ የነበረው ጉዳይ የትግራይ ሪፐብሊክን ለመመስረት እንደሚንቀሳቀስ በግልጽ ማኒፌስቶ አዘጋጅቶ ይህን ያሰራጨበትና በዚህም አቋሙን የገለጸበት ሁኔታ ነበረ። ዳር ድንበሩ የትግራይ ከየት እስከ የት ነው የሚለውን ጭምር ያመላከተበት ሁኔታ እንደነበረ እናስታውሳለን። እንዳውም plan B ሳይሆን plan A ብሎ ይዞት የነበረው የትግራይን ነጻ ሀገር የመመስረት ጉዳይ ነው።
እኔ ከምን ጊዜም በተሻለ TPLF ኦች ኢትዮጵያ ውስጥ መኖርን እንደ አማራጭ ያዩበት ሰዓት ነው ብዬ ነው ማስበው።
መንግስት በታገቱ ተማሪዎች ዙሪያ እየሄደበት ያለውን መንገድ የኢትዮጵያ ሰብአዊ መብት ኮሚሽን ወቀሰ። ከሚማሩበት የደምቢዶሎ ዩኒቨርሲቲ ለደህንነታቸው በመስጋት ወደ ቤተሰቦቻቸው እየተመለሱ ሳለ ማንነታቸው ባልታወቁ ወጣቶች መታገታቸው የተነገረው 17ቱ ተማሪዎች ዛሬም ድረስ የትና በምን ሁኔታ እንዳሉ የሚገልጽ መረጃ አልተገኘም። ኢትዮ ኤፍኤም በቅርበት ይከታተሉታል፣ መረጃም ይኖራቸዋል ያላቸው መስሪያ ቤቶች ስለ ሁኔታው ቢጠይቅም እንዲህ ነው እንዲያ ነው የሚል መረጃ በትክክል ሊያገኝ እንዳልቻለ ዘግቧል። የኢትዮጵያ ሰብአዊ መብት ኮሚሽን ኮሚሽነር ዶክተር ዳንኤል በቀለ እንዳሉት በመጀመሪያ ዋና ትኩረት አድርገን ስንንቀሳቀስ የነበረው መንግስት ልጆቹን ለማስለቀቅ በሚያደርገው ጥረት በልጆቹ አካል ላይም ሆነ ሕይወት አደጋ በማያስከትል መልኩ እንዲሆን መከታተል ነበር ብሏል። አሁን ግን ድርጊቱን ፈጽሜዋለሁ የሚልና ለድርጊቱ ኃላፊነት የሚወስድ አካል ባለመኖሩ ነገሩን ይበልጥ ውስብስብ እንዳደረገው ተናግረዋል። በአካባቢው ባለው የጸጥታ ችግር ምክንያት የእኛ መርማሪዎች እንደ ልብ ተንቀሳቅሰው ለመስራት አመቺ ባለመሆኑ ሄደን ማጣራት አልቻልንም ብለዋል ኮሚሽነሩ። ስራው የደህንነቱና የጸጥታ ኃይሉ ነው። ኃላፊነቱም በዋነኛነት የመንግስት በመሆኑ መንግስት ነው አጣርቶ ትክክለኛውን መረጃ ለህዝብ ማቅረብ ያለበት ብለዋል። አሁን ባለው ሁኔታ ግን መንግስት እየመረመርኩ ነው፣ እያጣራሁ ነው ይላል። እኛም የምርመራና የማጣራቱን ውጤት እየጠበቅን ያለ ነው ብለዋል።
መንግስት በተማሪዎቹ እገታ ዙሪያ ምን እየሰራ እንደሆነ፣ ተማሪዎቹ ያሉበት ሁኔታና በሌሎች ጉዳዮች ዙሪያ ለሕዝብ መረጃ እንዲሰጥም ኮሚሽነሩ አሳስበዋል። የሴቶችና ሕጻናት ወጣቶች ሚኒስቴር ደግሞ በሕዝብ ግንኙነቱ በኩል ጉዳዩ በእኔ ደረጃ የሚገለጽ አይደለም፣ መረጃ የለኝም ብሏል። የጠቅላይ ሚኒስትር ፕሬስ ሴክሬታሪያት የሆኑት አቶ ንጉሱ ጥላሁንም ስለ ጉዳዩ መረጃ እንዲሰጡ ወደ እጅ ስልካቸው ተደጋጋሚ የተደወለ ቢሆንም ሊሳካ አለመቻሉ ተዘግቧል። በዚህ ሁሉ መካከል በተለያዩ ማህበራዊ ድረገጾች በዚሁ ጉዳዩ ላይ ያተኮሩ የተለያዩ መረጃዎች ይንሸራሸራሉ። ነገር ግን ትክክለኛው መረጃ ይህ ነው የሚል ተቋም ሳይገኝ ተማሪዎች ታገቱ ከተባለ ወራቶች ተቆጥረዋል። የተማሪዎቹ ቤተሰቦች ግን ዛሬም ልጆቻቸውን እየጠበቁ ነው። ጉዳዩ ዛሬም ትኩረትን የሚሻ መሆኑ ከግምት ውስጥ ሊገባ የሚገባው ነው ይላል ዘገባው። የአማራ ብሔራዊ ንቅናቄ አብን ለየካቲት 22 የጠራውን ሰላማዊ ሰልፍ ሰርዟል። ድርጅቱ ይህንን በማስመልከት ዛሬ ያወጣው መግለጫም እንደሚከተለው ይነበባል። ለመላው የንቅናቄያችን አባላትና ደጋፊዎች በሙሉ የአማራ ብሔራዊ ንቅናቄ አብን ምክር ቤት ጥር 16ና 17 ቀን 2012 ዓ.ም ባካሄደው አምስተኛ መደበኛ ጉባኤው በእስር ላይ የሚገኙ የንቅናቄያችን አመራሮችና አባላቶቻችንን አስመልክቶ የተለያዩ የሰላማዊ ትግል አማራጮችን ለመተግበር የድርጊት መርሃ ግብር ማስቀመጡ ይታወሳል። በዚህ የድርጊት መርሃ ግብር መሰረትም መንግስት በአንድ ወር የጊዜ ገደብ ውስጥ በግፍ ያሰራቸውን አመራሮቻችንና አባላቶቻችንን ክሳቸውን አቋርጦ የማይለቃቸው ከሆነ የካቲት 22 ቀን 2012 ዓ.ም በተመረጡ የአገሪቱ ከተሞች ሰላማዊ ሰልፍ በማድረግ የመጀመሪያውን የትግል ምዕራፍ እንደሚጀምር ወስኖ ለተግባራዊነቱም ግብረ ኃይል አቋቁሞ በመስራት ላይ እንደነበር ይታወቃል። ይሁን እንጂ መንግስት ለጥያቄዎቻችን በጎ ምላሽ በመስጠት የካቲት 17 ቀን 2012 ዓ.ም ላለፉት 8 ወራቶች በግፍ ታስረው የነበሩ አመራሮቻችንና አባላቶቻችንን ክሳቸውን አቋርጦ ከእስር እንዲፈቱ አድርጓል። በመሆኑም ንቅናቄያችን ይህን በማስመልከት ለየካቲት 22 ቀን 2012 ዓ.ም ጠርቶት የነበረውን ሰላማዊ ሰልፍ ከመንግስት በኩል የታየውን በጎ ጅምርና ሌሎች ተደራራቢ የፖለቲካ ተግባራትን ከግምት ውስጥ በማስገባት ሰልፉ እንደማይካሄድ ወስኗል። ንቅናቄያችን በእስር ላይ የነበሩ አመራሮችንና አባላቶቻችን ዙሪያ ሲያደርግ የነበረውን ትግል በተለያዩ መንገዶች በመደገፍ በመንግስት ላይ የበኩላችሁን ጫና ስታደርጉ ለነበራችሁ አካላት በሙሉ ልባዊ ምስጋናውን ያቀርባል የሚለው የአማራ ብሔራዊ ንቅናቄ አብን ለየካቲት 22 ቀን የጠራውን ሰላማዊ ሰልፍ መሰረዝ አስመልክቶ በሰጠው መግለጫ። ብልጽግና ፓርቲ በትግራይ ክልል በሁሉም ወረዳዎች ቅርንጫፍ ጽህፈት ቤቶችን በቅርቡ እንደሚከፍት የፓርቲው የሕዝብና ዓለም አቀፍ ግንኙነት ኃላፊ ገለጹ። የፓርቲው የሕዝብና ዓለም አቀፍ ግንኙነት ኃላፊ አቶ አወሉ አብዲ ለአዲስ ዘመን ጋዜጣ እንደተናገሩት ብልጽግና አገር አቀፍ ፓርቲ በመሆኑ ከትግራይ ክልል ጋር በሚኖረው ሕገ መንግስታዊ ግንኙነት በመሰረት አደረጃጀቱን በማስፋፋት በቅርቡ በክልሉ በሁሉም ዞኖች፣ ወረዳዎችና ቀበሌዎች ጽህፈት ቤቶችን ይከፍታል። ብልጽግና ፓርቲ በትግራይ ክልል ነባራዊ ሁኔታ እስካሁን ትርጉም ባለው መልኩ እንቅስቃሴ እንዳልተደረገ የገለጹት አቶ አወሉ፣ ነገር ግን አሁን በአዲስ መልክ የትግራይ ክልል ብልጽግና ፓርቲ ተቋቁሞ ስራውን እየሰራ ስለሆነ በቅርብ ጊዜ በክልል፣ በዞኖች፣ በወረዳና በቀበሌ ደረጃ እንቅስቃሴ ይደረጋል ብለዋል። ፓርቲው በትግራይ ክልል ብዙ ደጋፊዎች እንዳሉት የገለጹት አቶ አወሉ በህወሓት ውስጥ ያሉት ከግማሽ በላይ አመራሮች የብልጽግና ፓርቲ ደጋፊ መሆናቸውን ጠቁመዋል። የሚከፈቱ ጽህፈት ቤቶች ላይ የአመራር እጥረት እንደማይገጥምም ነው የገለጹት። የፓርቲው ስራም ማሰልጠንና ማደራጀት እንደሆነና የአመራር ክፍተት እንዳይኖር የማብቃት ስራዎች እንደሚሰሩ ጠቅሰዋል። እንደ አቶ አወሉ ገለጻ ብልጽግና የህዝብ ብሶትና ችግር የወለደው የለውጥ ፓርቲ ነው። ፓርቲው በፊት የነበሩ ግንባር ድርጅቶችና አጋር ድርጅቶች በሙሉ ራሳቸውን አክስመው ተቀላቅለዋል። ነገር ግን ህወሓት ከውህደቱ ራሴን አግልያለሁ ብሎ ክልላዊ ፓርቲ ሆኖ ቀጥሏል። ህወሓት ራሱን ማግለሉ መብቱ ነው። ይሄ በጣም ልንኮራበት የሚገባ ነው። ያመኑበትንና የራሳቸውን አቋም የገለጹበት ሁኔታ ስለሆነ እንደ ችግር የሚታይ አይደለም ብለዋል።
ነገር ግን ብልጽግና ባለው አገራዊ ክልላዊ አደረጃጀት የትግራይ ክልል ብልጽግና ፓርቲ እንዲቋቋም ተደርጓል። ጽህፈት ቤቱም አዲስ አበባ ላይ ተከፍቷል። በቅርቡም በትግራይ ክልል በሁሉም ወረዳዎች እንከፍታለን ብለን አቅደናል ብለዋል ኃላፊው። ከዚህ ቀደም በብሔራዊ ደረጃ የተቋቋሙ አንድ ላይ ተቀናጅተው ግንባር የፈጠሩበትና ኢህአዴግ በሚል ስሙ ለ27 ዓመታት አገር ሲያተራምስ እንደነበር አውስተው አሁን ግን እነዚያን ችግሮች በማስተካከል እውነተኛ ፌዴራሊዝምን በተግባር በማሳየት የህዝብ የማንነት ማለትም በተለይ የቋንቋ፣ የባህልና ራስን የማስተዳደር መብቶችና ጥያቄዎች በአግባቡ መልስ እንዲያገኙ ብልጽግና ፓርቲ እየሰራ መሆኑን በተለይም የኢህአዴግ ዋና ዋና ተግዳሮቶች የሚባሉትን ሙሉ በሙሉ አርሞ ወደፊት ለመጓዝ የተደራጀ መሆኑን ነው አቶ አወሉ ያስታወቁት።
ከዚሁ ጋር በተያያዘም ብልጽግና ፓርቲ በትግራይ ክልል በሁሉም ወረዳዎች ቢሮ እንደሚከፍት ያስታወቀ ቢሆንም የክልሉ መንግስት ግን የሚያውቀው ነገር እንደሌለ የፓርቲው ስራ አስፈጻሚ ኮሚቴ አባል የሆኑት አቶ ጌታቸው ረዳ ተናግሯል። አቶ ጌታቸው ረዳ ለኢትዮ ኤፍኤም እንዳሉት ከሆነ ብልጽግና ፓርቲ ለትግራይ ክልል የተሾሙ ግለሰቦች እንዳሉ ሰምቻለሁ። እነማን እንደተሾሙ ግን ወደፊት የሚሆነውን የምናይ ይሆናል ብሏል። አክለውም ብልጽግና በትግራይ ክልል ብዙ ደጋፊ ያለው ብዬ አላምንም። ማንኛውም ፓርቲ ህጋዊ እስከሆነ ድረስ ግን በትግራይ ክልል የመንቀሳቀስ መብት አለው ብለዋል።
በመቶዎች የሚቆጠሩ ትግራዋይ የፖለቲካ እስረኞች በፌዴራል፣ በክልሎችና ሌሎች ድብቅ እስር ቤቶች ላለፉት 2 ዓመታት ታግተው የሚገኙ መሆኑ ቢታወቅም በዚህ ሳምንት 11 ትግራዋይ የፖለቲካ እስረኞች ከፌዴራል እስር ቤት መለቀቃቸውን አስመልክቶ የወፍሪ ሓርነት ማህበራዊ ንቅናቄ መግለጫ አውጥቷል። በመግለጫው ባለፈው ህዳር 2 ትግራዋይ የፖለቲካ እስረኞች ከፌዴራል እስር ቤቶች ከተፈቱ ወዲህ የታየ አዎንታዊ እድገት ነው ሲል ማህበሩ በሰጠው መግለጫ አስታውቋል። ለዚህም የፖለቲካ እስረኞቹን ወዳጅ ዘመድንና መላው ትግራዋይን እንኳን ደስ ያላችሁ ብሏል ኮሚቴው በመግለጫው። በመንግስት በኩል ከሰኞ የካቲት 16 2012 ምሽት ጀምሮ የነበረው የመረጃ አወጣጥና አፈጻጸም ሂደት 60 ትግራዋይ የፖለቲካ እስረኞች የሚፈቱ ቢመስልም ይፋ በተደረገው ስም ዝርዝር እንዲለቀቁ የተወሰነላቸው 14 ብቻ መሆናቸው እንደተገለጸና ባለፉት 4 ቀናት በተንጠባጠበ መልኩ የተለቀቁት 11 ብቻ መሆናቸውን ኮሚቴው ጠቅሷል። ይህ ግልጽነት የጎደለው ሂደት መላውን እስረኞችና ወዳጅ ዘመድን በተስፋና ሰቀቀን ለቀናት እንዲቆዩ ያደረገ አስነዋሪ ተግባር ሆኖ ተስተውሏል ይላል መግለጫው። የትግራይ ክልል መንግስት በተለያዩ መድረኮች የእስረኞቹን ጉዳይ አስመልክቶ ጠንከር ያሉ አቋሞችን ማራመዱን፣ የእስረኞችን የክስ ሁኔታ የሚከታተል ሙያዊ ድጋፍ የሚሰጥና የቤተሰቦቻቸውን ሁኔታ የሚከታተል ኮሚቴ በመመደብ የተለያዩ ድጋፎችን ማድረግ መጀመሩን መረዳት ችያለሁ ብሏል ወፍሪ ማህበር። በዚህ ሳምንት የታየው አዎንታዊ ውጤት አበረታች ቢሆንም በመቶዎች የሚቆጠሩ ትግራዋይ የፖለቲካ እስረኞች ዛሬም በእስር እንዳሉ ሊስተዋል ይገባል ሲልም በመግለጫው አሳስቧል። ይህ በአዲስ አበባ ብቻ ሳይሆን በክልሎችና በድብቅ ማጎሪያዎች የሚገኙትን እንደሚያካትትና ከዚህም በላይ በነሐሴ 2011 የወፍሪ ሓርነት ማኒፌስቶ እንደተመለከተው የትግራዋይ ጥያቄ ከእስረኞች መፈታት ባሻገር ይፋዊ ይቅርታ፣ ካሳና የደህንነት ዋስትና የሚያካትት ነው ብሏል መግለጫው። ሁሉም ትግራዋይ የፖለቲካ እስረኞች እስኪፈቱና ክብራቸውና መብታቸው እስከሚከበር እንዲሁም የሁሉም ትግራዋይ የደህንነት ዋስትና በማይቀለበስ መልኩ እስከሚረጋገጥ በሚቀጥለው በዚህ የወፍሪ ሓርነት ማህበራዊ ንቅናቄ ሁሉም ትግራዋይ በመረጠው ስልትና አደረጃጀት እንዲሁም ከማህበሩ አስተባባሪ ኮሚቴ ጋር በመቀናጀት እንዲቀጥል ጥሪውን አቅርቧል። አሜሪካ ለኢትዮጵያ አገራዊ ምርጫ ከ30 ሚሊዮን ዶላር በላይ እገዛ አደረገች። የአሜሪካ መንግስት በቅርቡ በኢትዮጵያ የሚካሄደው አገራዊ ምርጫ ስኬታማ እንዲሆን የ30.4 ሚሊዮን ዶላር እገዛ አድርጓል። የአሜሪካ መንግስት በቅርቡ በኢትዮጵያ የሚካሄደው ሀገራዊ ምርጫ ስኬታማ እንዲሆን የ30.4 ሚሊዮን ዶላር እገዛ አድርጓል። ዩኤስአይዲ የተልእኮ ዳይሬክተር ሻን ጆንሰን ምርጫው ነጻ፣ ፍትሐዊና ዲሞክራሲያዊ እንዲሆን ከኢትዮጵያ ምርጫ ቦርድ ጎን እንደሚሆኑ ገልጸዋል። የኢትዮጵያ ምርጫ ቦርድ ሰብሳቢ ብርቱካን ሚደቅሳ በበኩላቸው ምርጫው የሕዝብን አመኔታ ያገኘ እንዲሆን እየሰሩ መሆናቸውን ገልጸው አሜሪካን ጨምሮ ከዓለም አቀፍ እየተሰጣቸው ለሚገኘው እገዛ አመስግነዋል። ዘገባው የኢቢሲ ነው። ድምፃዊ ሀጫሉ ሁንዴሳ በሪዮ ኦሎምፒክ የብር ሜዳሊያ ባለቤት ከሆነው አትሌት ፈይሳ ሌሊሳ ጋር የጦር መሳሪያ ይዘው የተነሱት ፎቶ በማህበራዊ ሚዲያ በስፋት ሲንሸራሸር ታይቷል። አንዳንዶች የሁለቱን ሰዎች ድርጊት በማውገዝ አስተያየታቸውን ሲሰጡ፣ ሌሎች ደግሞ በተቃራኒ ሙገሳቸውን እያሰፈሩ ይገኛሉ። በሌላ በኩል ደግሞ የእነዚህን ታዋቂ ሰዎችን ድርጊት ለሚኮንኑ አስተያየት ሰጪዎች የመልስ ምት የሚጽፉ ሰዎች ከኦሮሚያ ውጭ የሚገኙ ሰዎች ላይ የተለመደ ድርጊት ለነ ሃጫሉ ሲሆን ለምን ይወገዛል እያሉ ነው። የተቃዋሚዎቹን አስተያየትም ምክንያት አልባና ሚዛናዊነት የጎደለ እንደሆነ እየገለጹ ነው። በዚህ ፎቶ ላይ አስተያየታቸውን ከሰጡ ሰዎች አንዱ የሆነው የአሶሺየትድ ፕሬስ ዘጋቢው ኤልያስ መሰረትም ከዚህ ቀጥሎ የቀረበውን ሀሳብ አስፍሯል። ሕዝብ መሪ ብሎ ከሚከተላቸው፣ በስራቸው የሚያደንቃቸው፣ ተጽዕኖ መፍጠር የሚችሉ እንዲሁም ሕጻናት እንደ አርአያ የሚያዩዋቸው ግለሰቦች የጦር መሳሪያ ይዘው ወይም ከያዙ ሰዎች ጋር ፎቶ ሲነሱ ማየት እየተለመደ ነው። መሳሪያው ለደህንነት ሲባል አስፈላጊ ቢሆን እንኳን እንደ ጌጥ social media ላይ ማቅረቡ አግባብ አይመስለኝም። በተለይ ብዙ ዜጎቻችን በመሳሪያ አማካኝነት ሕይወታቸውን እያጡ ያሉበት ወቅት በመሆኑ ብሏል ጋዜጠኛ ኤልያስ መሰረት በማህበራዊ ትስስር ገጹ ላይ ባሰፈረው ጽሑፍ። በርካታ ግለሰቦችና የማህበራዊ ሚዲያ ገጾች የቀድሞ የፌዴራል ፖሊስ ኮሚሽን ኮሚሽነር አቶ ዘይኑ ጀማል ከሀገር አምልጦ ጠፋ የሚሉ ጽሑፎችን እያሰራጩ መሆናቸውን የገለጸው ጋዜጠኛ ኤልያስ መሰረት በጉዳዩ ላይ የደረሰበትን መረጃ ይፋ አድርጓል። ኤልያስ ይፋ ባደረገው መረጃ መሰረትም በፌዴራል ፖሊስ፣ በስደት ተመላሾች ኤጀንሲ እንዲሁም በቅርቡ በሰላም ሚኒስቴር በኃላፊነት ሲያገለግሉት የነበሩት አቶ ዘይኑ ጀማል በመንግስታቱ ድርጅት የልማት ፕሮግራም UNDP ውስጥ ስራ አግኝተው ናይሮቢ መመደባቸውን አስነብቧል። አዲስ ስራ ማግኘታቸውንም ተከትሎ ለመንግስት የስራ መልቀቂያ አስገብተው ከስራ ተሰናብተው መቆየታቸውንም ጋዜጠኛ ኤልያስ ጠቅሶ በቅርቡ በተካሄደው የአፍሪካ ህብረት ጉባኤ ላይ አዲሱን ድርጅት ወክለው አቶ ዘይኑ በስብሰባዎች ላይ ሲካፈሉ እንደነበር ጨምሮ ዘግቧል። በሌላ በኩል ደግሞ በማህበራዊ ሚዲያ በስፋት ሲዘዋወሩ ከነበሩ ዜናዎች አንዱ የሆነውና በ22 አካባቢ የሁለት ወጣቶች ሕይወት እንዲያልፍ ምክንያት የሆነው መሬት ለኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ተሰጥቷል የተባለው መረጃ ሐሰት መሆኑን ኤልያስ መሰረት አሳውቋል። ጉዳዩን ከከተማ አስተዳደሩና ከቤተ ክህነት አካባቢ ለማጣራት ሞክሬያለሁ ያለው ኤልያስ ቦታው ለቤተ ክርስቲያን ተሰጥቷል የሚለው መረጃ የሐሰት ነው፣ ነገር ግን ወደፊት ሊሆን የሚችልበት እድል አለ፣ ግን ገና አልተወሰነም። ጉዳዩ ውስብስብ ነው፣ ምክንያቱም ቦታው ባለቤት አለው፣ ሰውየው መፍቀድ አለበት ተብሏል ሲል ነው በማህበራዊ ትስስር ገጹ ላይ ያሰፈረው።